አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? በያላችሁበት የዓለም ዳርቻ ሰላማችሁ ይብዛልኝ። ሀገራችን አላህ ሰላም ያደርግልን። በሳውዲ ያሉ ወገኖቻችንም ኢንሻአላህ ፈረጃውን አላህ አምጥቶላቸው ወደ ሀገራቸው የሚገቡበት ቀን አላህ ቅርብ ያደርግላቸው ኢንሻአላህ። ሁላችንም ዱዓ እናደርግላቸው፣ እናስታውሳቸው ማለት ነው። ለዛሬ ምንድን ነው ይዤላችሁ የመጣሁት? የሆነ አጠር ያለች ቪዲዮ ነው ይዤላችሁ የመጣሁት። ምንድን ነው ካላችሁኝ፣ እስቲ ብዙ ሰዎች ሰውን ያምናሉ። ብዙ ሰዎች በታመኑት ሰው ይከዳሉ። ብዙ ሰዎች፣ ብዙ ማለት ይቻላል። እኔ በግሌም የራሴ ገጠመኝ ገጠመኛለኝ። ኢንሻላህ እሱን ያው ሌላ ጊዜ እመጣበታለሁ። አሁን ግን አንድ ሰው እኔ ሰውን ልፈትን ነው። ለምንድን ነው ለምን ትፈትኛለሽ ከተባልኩኝ፣ እኔ ያው አልሐምዱሊላህ የሰው ሀቅ ልበላ ፈልጌ አይደለም። እዚህ ሀገር ብር ሀዋላ የሚልክልኝ ልጅ አለ። ሰውዬ ልበለው ልጅም ልበለው ችግር የለም ወላሁ አለም። እና የሚልክልኝ ሰው አለ እና አሁን ብሩ ከላከልኝ 4 ቀን ሆኖታል። ብሩ መጥቶ አልወሰደም። ብሩ መጥቶ አልወሰደም። እኔም አላልኩትም። ያው እሱ መጥቶ መውሰድ ነበረበት። ያው ብሬ ኢትዮጵያ ደርሷል። ደግሞ ትንሽም ብር አይደለም እና የተወሰነ ብር ብዙ ብር ነው አልሐምዱሊላህ። ግን አሁን ምን ልለው አሰብኩኝ፣ እስቲ ይሄን ያህል ጊዜ 3-4 ቀን ቁጭ ብሏል፣ መጥቶ አልወሰደም ብሩን። እንግዲህ ስላመነኝ ነው ብዬ ተስፋ አደርጋለሁኝ። አሁን ግን አልደውልለትም፣ voice አደርግለታለሁ ማለት ነው። Voice አደርግለትና ምን ልበለው ብዬ አሰብኩኝ። ለአንድ ወር ባለፈውም ከሴትዮ ጋር ሌላ ቦታ ተሳፍሬ ነበረ። ለዛ አሁንም በድጋሚ ለአንድ ወር ሌላ ቦታ ከሴትዮ ጋር ልሳፈር ነው። ያው 3 ቀን እቺ 2-3 ቀን ስላልመጣ ትመጣለህ ብዬ እየጠበቅኩ ነበረ እና አልመጣህም። እና አሁን ደግሞ አሁን በረራዬ ነው እና አሁን ኤርፖርት ነው ያለሁት። ያ ብር ስመጣ እሰጥሃለሁኝ እለዋለሁ። እስኪ ምን ይለኛል? ምንድን ነው ምላሹ? እና እስኪ እስከ ቪዲዮ ፍጻሜ ድረስ አብራችሁኝ እንድትቆዩ በአክብሮት እጋብዛችኋለሁ። አሁን መልእክት ልክላታለሁ በ voice ማለት ነው። ምክንያቱም ስደውልለት ስለማያነሳልኝ ማለት ነው። Voice ልክለታለሁ፣ የሚለኝን ትሰማላችሁ ማለት ነው። ቀጥታ ወደ ቪዲዮ እንሄዳለን። አሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ነክ? ሰላም ነክ ወይ? ሁሉ ሰላም፣ ሁሉ መልካም፣ ከኔ ጋር ሁሉ ሰላም። አፊያ እንዴት ነው? ኢባዳ፣ ቤተሰብ ሁሉ ሰላም ነው? ከኔ ጋር አልሐምዱሊላህ። ምነው ጠፋክ እንዴ? ብሩን ልከህልኝ ብርን አትወስድም እንዴ? ጠፋህ ቆየህ እኮ 3 ቀን 4 ቀን አረክ። በሰላም ነው? ያው እኔ ጠብቄ ነበረ። ሰሞኑ ያው ትንሽ busy ም ስለነበርኩኝ መጥተህ ውሰድም እንደሌላ ጊዜ አላልኩህም እና ማለት ነው። አንድ ነገር ልነግርህ ነው። ያው እንደባለፈውም አሁን ደግሞ ለአንድ ወር ከሴትዬ ጋር ደግሞ ሌላ ቦታ ሊሄድ ስለሆነ እሳፈራለሁ ማለት ነው። አሁን ራሱ ያለሁት ኤርፖርት ነኝ። ኢንሻላ ያው ስመለስ ብሩን እሰጥሃለሁ ማለት ነው። ቤቱን ብሩን ያው ቤት አስቀምጬዋለሁ፣ ሴትዬ ጋር ነው ያለው እና ያው እንዳትቀየመኝ እንደማትቀየመኝ ተስፋ አደርጋለሁኝ። ኢንሻላ ስመጣ እሰጥሃለሁ ማለት ነው። ብዙም ስጋት እንዳይገባክ እሺ። እስኪ ምን ይለኛል? Voice ልኬለታለሁ። እንደዛ ብዬ voice አረኩለት። ምን ይለኛል? ምላሹ ምን ይሆን ማለት ነው? እስቲ እንጠብቃለን። ብቻ ቀጥታ እንዳይደውልልኝ። እንዴት ነው? ሰላም ነው?
አልሐምዱሊላህ። እንዴት ነሽ?
መልዕክቱን ሰምተሃል አይደል?
ወላሂ ተቋረጠ። ቀጥታ መርሐባ ነገር ነበር።
ላ ማለቴ ያው ብሩን ስለ ብሩ ልነግርህ ነበር ማለት ነው። ብሩ ያው እቺ 2 ቀን መጥተህ ስላልወሰድኩ እኔ ደግሞ ልወጣ ነው፣ ለተወሰነ ቀን ቤት የለሁም ልልህ ነው እኮ።
የት ልትሄጂ ነው?
ልሳፈር ከሴትዬ ጋር።
ወዴት ወዴት? አውሮፓ?
አውሮፓ ማለት ነው።
ነበሩ ሰዎች ከእንግሊዝ መጡ ዛሬ። ለንደን ነበሩ መጡ። ችግር የለም። አሁን ልምጣ አንድ 30 ደቂቃ በኋላ።
እኔ አሁን የለሁኝማ፣ ቤት የለሁም።
እሺ፣ መች ነው የምትመጪው?
ለአንድ ሳምንት ነው እንደባለፈው ማለት ነው።
No እኮ አሁን የለሽም እንዴ ዶሃ?
ቤት የለሁኝም። አዎ ወጥተናል።
እኮ ዛሬ አትመለሽም?
አልመለስም፣ አንመለስም። በቃ።
አይ ብሩ እንኳን አስቀምጠሽ አትሄጂ ነበር።
በቃ ችግር የለም። እኔ ለልጆች እደውልና ነግራቸዋለሁኝ።
ችግሩ ደግሞ አሁን የኔ አሁን ያንተ ብር እኔ ሴትዮ ጋር ነው ያስቀመጥኩት። ምናልባት እስቲ ልጆቹ ካላኩ፣ ሁለቱ ልጆች ተቀብለዋል፣ ካላኩ ስመጣ ሰጣቸዋለሁ፣ እላቸዋለሁ፣ እነግራቸዋለሁ።
አንቺ ጋር ሌላ ሀበሻ አለ እንዴ?
ላ አይደሉም፣ ሌሎች ናቸው። ያው አብሮ የቆዩ ልጆች ስላሉ እንጂ አበሻማ የለም። ሌላ ዜጎች አሉ እኮ።
በቃ እና ምቹን አድርጊ። ለምን መሰለሽ ችግር አልነበረውም፣ ግን ከሳምንት በኋላ ብር ይቀንስ ጨምር አናውቅም። ብንከስር ቀንሶ ደግሞ።
እሺ፣ አብሽር፣ ችግር የለም።
አብሽር፣ የምትችይውን አድርጊ።
በቃ ለማንኛውም ያው fake ተሰርተሃል። እኔ ስቀልድህ ነው። የመጀመሪያ ጊዜ እንደዚህ fake ሰርተህ ነበር። ለማንኛውም prank ተደርገሃል። እሺ።
ኢትዮጵ እኮ ችግር ነው።
ለማንኛውም prank አድርጌያለሁ። YouTube ከፍቻለሁኝ። እሺ፣ prank አድርጌያለሁኝ። አልሐምዱሊላህ ከፈተና አልፈሃል ማለት ነው።
ሰይፉ ፋንታሁን።